ሰላም ሰላም፣ ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ያለው እግዚአብሔር ይመስገን ደህና ነኝ። እናንተ እንዴት ናችሁ? ዛሬ አይብ እየሰራ ነው። እንዴት እንደሚዘጋጅ ያሳያችኋለሁ። በለበን ማለት ነው። ይህንን ብዙ ጊዜ ስንጠራ ሮፕ ብለን ነው የምንጠራው። ብዙ ስንጠቀም እዚህ ጋር ጽሁፉ ላይም እነሱም لبن ይላሉ። እዚህ ጽሁፉ ላይም ደግሞ fresh لبن ይላል እዚህ ጋር እና ይሄ ነው ማለት ነው። አረብ ሀገር ሁሉም ቦታ አለ። ይሄንን ገዝታችሁ አይብ መስራት ትችላላችሁ። በጣም አሪፍ ነው። አሁን እሳቱን በትንሹ ላይ አደርጋለሁ። በትንሽ እሳት ማለት ነው። እሳቱ በጣም እንዳይበዛ። እንደዚህ በትንሹ ልክሻለሁ። በኋላ ደግሞ አሳያችኋለሁ። እንደዚህ ደርሷል ማለት ነው። ከፈላ ደግሞ ምንም ችግር የለም፣ ግን አይቡ በጣም ድርቅ ይላል። አሁን ግን እንደዚህ እንደዚህ ደርሶ ከዘጋችሁ ጥሩ ይሆናል ማለት ነው። አያችሁ፣ አሁን ቆንጆ ነው። ያው እየፈላ ነው ማለት ነው። ሁሉንም እንዲፈላ ከቆየው አይቡ በጣም ድርቅ ያለ ይሆናል። አሁን ጋዙን አጥፍቻለሁ። አሁን ምሳ ሰዓት ነው። እስከ ማታ ድረስ እንደዚህ እንዲቀዘቅዝ እተዋለሁ። እንትን በደንብ ሳልዘጋ ቆሻሻ ብቻ እንዳይገባ ትንሽ ክፍት አድርጌ እተዋለሁ። በጣም ስቀዘቅዝ ቆንጆ ይሆናል ማለት ነው። እና እንደዚህ አድርጋችሁ አዘጋጁ። አሁን ማታ ነው፣ እንደዚህ ቀዝቅዟል። ያችሁ ኦጋትና አይቡ ለብቻ እንደዚህ ይሆናል። እዚህ ጋር ማጥለያ ካውቴ አዘጋጅቻለሁ። አሁን ደግሞ ይገለብጣለሁ ማለት ነው። በጣም ቆንጆ አይብ ነው ያወጣልኝ። ይኸው ካጠለልኩት በኋላ ይህንን ይመስላል። ገና ውሃ አንድ ደፍቻለሁ። አሁን እዚህ ጋር ሳህን ላይ አድርጌ እንዲጠል አደርጋለሁ እና ይህንን ምሳ ሰዓት ነው ያዘጋጀሁት። አሁን ለእራት ነው፣ እራት ሰዓት ነው። ቀዝቅዘዋል። እስከ ጠዋት ራሱ ከነጋቱ ቢቀመጥ ችግር የለም እና ይህንን ይመስላል። በጣም ቆንጆ አይብ ነው የወጣልኝ ሲቀዘቅዝ እና ደግሞ ውሃው ስጣል እየቆየው ሲሄድ ቆንጆ ፍርፍራ ላይ ይሆናል እና ገና ውሃ ነው፣ እጋቱ አላለቀም ማለት ነው ከውስጡ እና አሁንም ቆንጆ ነው። እና የዛሬ ቪዲዮ ይህንን ይመስላል። ስለተከታተላችሁኝ ከልብ አመሰግናለሁ። ሁላችሁም በያላችሁበት ሁሉ እግዚአብሔር ይጠብቃችሁ።
Like፣ subscribe አድርጉ። ተባረኩልኝ።